ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ሰላም ጤና ይስጥልን፣ እንደምናላችሁ አድማጮች፣ ሳምንታችንን ጠብቀን በሰዓታችን ተገኝተናል። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። ለአንድ ሰዓት ያህል አብረን ቆይታ እናደርጋለን። የተለያዩ አሳሳቢ የጤና ችግሮች እናነሳለን። የእኛ ፕሮግራም ተላላፊ ያልሆኑ ህመሞች ላይ የሚያተኩር ነው። ከኛ ጋር እንድትቆዩ በአክብሮት የምጋብዛችሁ አዜብ ታምሩ ነኝ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ይህንን ፕሮግራም ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር አዘጋጅቶላችኋል። ለአንድ ሰዓት በሚኖረን ቆይታ እንደተለመደው እየሸለምናችሁ ነው። እንግዲህ አሳሳቢ የሆኑ ተላላፊ ያልሆኑ የጤና ጉዳዮችን እያነሳን አብረን የምንቆየው። ዛሬ እንግዲህ ዓለም አቀፉ የሴቶች ቀን እየተከበረ ይገኛል በዓለማችን ላይ። እንግዲህ የተለያዩ መልእክቶች ይተላለፉበታል። በርቺ፣ ስሪ፣ ጠንክሪ ከሚለው የሴቶች ትልልቅ ጉዳዮች በተጨማሪ የአያት የቅድመ አያቶችን ድል ድገሚ የሚሉ መሪ ቃሎች በዚህ ቀን ይተላለፋሉ። በጣም በራስሽ የምትተማመኝ፣ የምትሰሪ፣ የምትማሪ፣ ሀገርሽን የምታኮሪ፣ ቤተሰብሽን የምታኮሪ ሴት ሁኚ፣ በራስሽ ተማመኝ የሚሉ የሚያነቃቁ ብዙ መልእክቶች ናቸው የሚተላለፉት። ነገር ግን ዋናው ጤና ነውና እኛም ጤናሽን ጠብቂ እንላለን። እንግዲህ ተላላፊ ካልሆኑ ህመሞች ራስሽን ጠብቂ እንላለን። ስለዚህም እንግዲህ የዛሬው ፕሮግራማችን ሴቶች ላይ የሚያተኩር ይሆናል። ተላላፊ ካልሆኑ ህመሞች በተለይም ከካንሰር አይነቶች ደግሞ በአገራችንም በጣም አሳሳቢ ከሆነው፣ በዓለምም ላይ በጣም ብዙ እየተሰራበት ያለና አሳሳቢ ከሆነው የጤና ችግር መካከል የማህፀን በር ጫፍ ካንሰር ነውና የዛሬ ርዕሰ ጉዳያችን ይህ ይሆናል ማለት ነው። ከጥቁር አንበሳ ሆስፒታል ዶክተር አክራም ሙሳና ዶክተር አክሊሉ ስንቴ የካንሰርና የጨረር ሕክምና specialty senior resident ኦች ናቸው። ዛሬ ከኛ ጋር ይቆያሉ። እጅግ በጣም አመሰግናለሁ ስለመጣችሁልን። እንግዲህ አድማጮችን እየሸለምን ነው ዛሬ ቆይታ የምናደርገው። ጥያቄ እንጠይቃለን፣ እንሸልማለን። ተገቢ የሆኑ የጤና መረጃዎችንም ለአድማጮች እናደርሳለን እና የማህፀን በር ጫፍ ካንሰር ነው የሚባለው አይደል? የማህፀን በር ጫፍ ካንሰር፣ የማህፀን ጫፍ ካንሰር የሚባሉ አንዳንድ አባባሎች አሉና ይህንን እርግጠኛ ለመሆን ነው። እንግዲህ በዓለም ላይ አራተኛው ተብሎ የሚጠቀስ ነው። ከካንሰር አይነቶች በተለይ አራተኛው ገዳይ ተብሎ ይጠቀሳል። በ2022 ብቻ 660 ሺህ አዳዲስ ታማሚዎች ተገኝተዋል ይላል የዓለም ጤና ድርጅት። 350 ሺህ ሴቶችን ለህልፈትም አብቅቷል በዛው አመት ተብሎ ነው የሚጠቀሰውና ታማሚዎችን ሞትን በጣም የሚበዛው በመካከለኛ ዝቅተኛ ኢኮኖሚ ባላቸው አገራት አካባቢ እንደሆነ ይጠቀሳል። ለዚህም እንደ ምክንያት እንግዲህ የምርመራዎች አለመዳረስ፣ የሕክምና አለመዳረስ፣ የክትባት እጥረት ተብሎም ይጠቀሳል። ብዙ አገራት ጊዜ እንግዲህ human papilloma virus የሚባለውን በቀጣይም ከነ ዶክተር ጋር በደንብ እናነሳዋለን። ይህንን ቫይረስ ለመከላከል ክትባቶች ይሰጣሉ። በሀገራችንም ይህ ዘመቻ ተጀምሯል። እንግዲህ ይህ የማህጸን በር ጫፍ ካንሰር የኤችአይቪ ቫይረስ በደማቸው ያለባቸው ሴቶችም ከሌላው የበለጠ በጣም ተጋላጭ እንደሆኑም ይጠቀሳል። መመርመር እንዳለባቸውም ይነገራል። በጣም ይህንን ጫና ለመቀነስ፣ የማህጸን በር ጫፍ ካንሰርን ለመቀነስ እንግዲህ በጊዜ ተመርምሮ ከተደረሰበት፣ ታክሞም ቶሎ ማዳን ከተቻለ 90% ልጃገረዶችን በመከተብ፣ 70% ከ35 እስከ 45 እድሜ ያሉ ሴቶችን በመመርመርና 90% የሚሆኑ ሴቶችን ደግሞ ህመሙ ሲገኝባቸው በማከም አዳዲስ ህሙማን እንዳይኖሩ ማድረግ፣ ሞትንም መቀነስ እንደሚቻል የዓለም ጤና ድርጅት እየገለጸ ይገኛል። ወደ እኛም ሀገር ስንመጣ እንግዲህ ጤና ሚኒስቴር አሁን ዘመቻ ላይ ነው፣ ልጃገረዶችን ክትባት በመስጠት ማለት ነው። ስለዚህም ጥቅም በቀጣይ በጣም እናነሳለን። የጤና ሚኒስቴር መረጃ እንግዲህ የማህጸን በር ጫፍ ካንሰር የሴቶችን ህይወት እያጠፉ ካሉ የካንሰር አይነቶች ሁለተኛ ደረጃ ላይ ከጡት ካንሰር ቀጥሎ እንደሚጠቀስ ነው እየገለጸ የሚገኘው። ብዙ የማስተማር ስራዎችም እየሰራ ይገኛል። እንግዲህ 70% የሚሆኑ ሴቶች ላይ ኢንፌክሽን ያጋጥማል። ይህንንም ስለ ኢንፌክሽኖቹ በቀጣይ እናነሳለን። ይህም እንግዲህ 90% የሚሆኑት በራሳቸው ይድናሉ ነው የሚሉት መረጃዎቹ። 10% የሚሆኑት ግን ሲቆዩ የካንሰር የመፍጠር፣ ወደ ካንሰር የመለወጥ እድል አላቸውም ተብሎ ይጠቀሳል። ብዙ ነገሮች አሉ፣ እንደ መንስኤም፣ እንዴት እንከላከለው፣ ምልክቶቹ ምንድን ናቸው? ስለዚህ ጉዳይ ስንሰማ ብዙዎቻችን እንደነግጣለን እና ነገር ግን አውቆ ወደ ሕክምና መሄዱ መመርመሩ ነው የሚጠቅመውና ከዶክተር አክራም ጋር እንዲሁም ደግሞ ከዶክተር አክሊሉ ጋር በዚህ ጉዳይ ላይ ነው በደንብ በስፋት ዛሬ እየተወያየን ቆይታ የምናደርገው። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። የፕሮግራማችን ስፖንሰር አርሾ Advanced Medical Laboratory ነው። እጅግ በጣም እናመሰግናለን። በሕክምና ላቦራቶሪ ዘርፍ አንጋፋ የሆነው አርሾ በዘመናዊ መሳሪያዎቹ ተደራጅቶ ጥራት ያለው አገልግሎት እየሰጠ ይገኛል። ማስታወቂያውን ሰምተን ተመልሰን እንገናኝ።
መሬት ላራሹ ሳይታወጅ፣ መሰረተ ትምህርት ሳይበጅ፣ አፍሪካ በኢትዮጵያዊቷ ወርቅ ሳትፈካ፣ ኃያሉ አትሌት በልዑሉ ሳይተካ፣ ኤችአይቪም ኮቪድም ሳያንሰራሩ እኛ ነበርን በመንበሩ። ለግማሽ ክፍለ ዘመን የታመነ አገልግሎታችንን ለተቋደሳችሁ፣ በዚህ ኢትዮጵያዊ ቀዳሚ የግል ላቦራቶሪ እምነት ላሳደራችሁ ተቋማትና ወገኖቻችን ምስጋና ይድረሳችሁ። ከዘመን ጋር በዘመኑ በሕክምና ሙያ ለአስርተ ዓመታት በተካኑ በቅንነት፣ በታመነ አገልግሎት፣ በአርአያነት ለ24 ሰዓት ከሚዘልቅ የላቀ ትጋት ለደጅዎ በቀረቡ 12 በደረሱ ቅርንጫፎች ማገልገላችን ገና ይቀጥላል። እንኳን ለ50ኛ ዓመት ክብረ በዓላችን አደረሳችሁ። አርሾ ሜዲካል ላቦራቶሪስ፣ በትውልድ የታመነ።
አርሾ ሜዲካል ላቦራቶሪ ፕሮግራማችን ስፖንሰር ስለሆነ እጅግ በጣም እናመሰግናለን። እንግዲህ የተለያዩ 12 የሚሆኑ ቅርንጫፎችን ከፍቶ እያገለገለ ይገኛል። በቅርቡ የከፈተው 12ኛ ቅርንጫፍ ከቦሌ መድኃኔዓለም ወደ ቡልቡላ አካባቢ፣ ቡልቡላ ማርያም አካባቢ የተዛወረ ነው። በጣም እናመሰግናለን። የማህጸን በር ጫፍ ካንሰር ነው ርዕሰ ጉዳያችን ዛሬ። ዓለም አቀፍ የሴቶች ቀን ነው። ሴቶች ብትሰሙ በጣም ያዋጣችኋል። ከከፋ ስቃይ እንዲሁም ደግሞ ያለ ጊዜ ከመሞትም ራሳችሁን ለመጠበቅ ይጠቅማችኋልና አዳምጡ። በፕሮግራማችን መሀልም ጥያቄ እንጠይቃለን፣ እንሸልማችኋለን። ዶክተር በጣም አመሰግናለሁ ሁለታችሁንም። እንደ መነሻ ማህፀን አካባቢ ላይ የሚያጋጥሙ የጤና ችግሮች ምንድን ናቸው፣ ሴቶች ትኩረት ሊሰጡባቸው የሚገቡ የሚለውን እናስቀድም። ዶክተር አክራም እናስቀድም።
እሺ፣ አመሰግናለሁ በጣም። ያው ማህፀን ላይ የሚያጋጥሙ የጤና ችግሮችን በታካሚዎቻችን እድሜ አድርገን መከፋፈል እንችላለን። ለምሳሌ ህጻናት ላይ የሚከሰቱ የማህፀን ችግሮች አሉ። ከእንደገና ደግሞ ከ15 ዓመት በላይ፣ ከ20 በላይ እያልን እና ደግሞ ከ60 ዓመት በላይ የተለያዩ የእድሜ ክልል ላይ ያሉ ሰዎችን የሚያጠቁ የተለያዩ ችግሮች ይኖራሉ። እንደ አጠቃላይ ግን ማህፀን ላይ የሚከሰቱ የጤና ችግሮች አብዛኛውን ጊዜ infectious ወይም ደግሞ በኢንፌክሽን የሚመጡ እናገኛለን። ከነሱ ውስጥ በባክቴሪያ ይመጣል፣ ብዙ ጊዜ ደግሞ የምናውቀው በፈንገስ የሚመጣ አለ፣ በቫይረስም የሚመጣ አለ፣ ከኢንፌክሽኖች ውስጥ ማለት ነው። ሌላ ደግሞ ካንሰርነት የሌላቸው እጢዎችም ሊከሰቱ ይችላሉ ማህፀን ጫፍ ላይ አካባቢ። እነዚህም ያው በታካሚዎቻችን እድሜ እንከፋፈላቸዋለን የሚገኙትን እጢዎች ማለት ነው። ያው እነዚህን ማወቅ የሚረዳን ያው ከማህፀን ጫፍ ካንሰር ጋር ተመሳሳይ ምልክት ሊኖራቸው ስለሚችል ያው የተለያዩ እክሎች አሉ። ያው በእድሜ መከፋፈል እንችላለን። ትንሽ ወደ ውስጥ ከገባንበት ያው broad ነውና just generally ለመከፋፈል ያህል ብዙ ጊዜ infectious ነገሮች ናቸው እኛ የሚያጋጥሙን ከማህፀን ጋር ተያይዞ ማለት ነው።
መልካም ዶክተር የሚጨምሩት ነገር አለ? ዶክተር አክሊሉ ተመሳሳይ ከሆነ ወደ ማህፀን በር ጫፍ ካንሰር ሰዓታችንም ለመጠቀም ወደዛው እንግባና የማህፀን በር ጫፍ ካንሰር ምንድን ነው የሚለውን ብንመለከት።
እንግዲህ ትርጉሙን ስንመለከት በመጀመሪያ እናመሰግናለን ለዚህ ፕሮግራም ስለጠራችሁን። ወደ ማህፀን በር ጫፍ ካንሰር ምንድን ነው የሚለውን ስንመለከት የማህፀን በር ካንሰር በማህፀን በር ላይ ያሉ ሴሎች ወይም ደግሞ እኛ በሕክምናው ሴል የምንላቸው ወይም ደግሞ ህዋስ የሚባሉት ጤናማ ባልሆነ መልኩና ከቁጥጥር ውጭ በሆነ መልክ ሲያድጉን እና እድገት ሲያሳዩና አካባቢው ላይ ያለውን እንዲሁም ደግሞ ከዛም አልፎ ስርጭት አሳይቶ ሲፈጠር ነው። ስለዚህ ከቁጥጥር ውጪ ሴሎች ወይም ህዋሶች ከቁጥጥር ውጪ በሆነ መልኩ ሲያድጉ የሚመጣ የበሽታ አይነት ነው።
አጠቃላይ ካንሰር እንግዲህ ባለፉት ሳምንታት ሐኪሞቹም ሲነግሩ እንደነበረው አድማጮችም ስትሰሙ እንደነበረው ይህ ነው አጠቃላይ ትርጉሙና የማህፀን በር ጫፍ ካንሰር ስንልስ እንደው አይነቶች ይኖሩታል? የተለያየ ነው ወይ ደረጃዎች ይኖሩታል?
አዎ አይነቶች አሉት። ያው እኛ የምንከፋፍለው አይነቶቹን የማህፀን በር ሴሎች የተለያዩ ሴሎች አሉ በሰውነታችን በሙሉ ማለት ነው። እንደዚሁ ደግሞ ማህፀን ላይ እኛ በሕክምናው ዘርፍ የምንከፋፍላቸው አሉ። በአማርኛ መተርጎም ሊያስቸግር ይችላል፣ ግን squamous፣ adenocarcinoma የምንላቸው ብዙ አይነት ሰዎች አሉ። ግን አጠቃላይ ግን ሁሉም ቢሆኑ ካንሰሮች ናቸው እና ደረጃዎችም አሏቸው። ደረጃዎችን በኋላ ከምልክቶቹ ጋር አያይዘን ብንጠቅሳቸው የተሻለ ይሆናል።
ምናልባት ደረጃዎቹን ላይ ዶክተር አክራም።
ያው ማለት ደረጃዎቹን ስናያቸው አብዛኛውን ካንሰር እስከ ደረጃ 4 ነው የምንከፍለው። ደረጃ 1፣ ደረጃ 2፣ ደረጃ 3 እና ደረጃ 4 ብለን እንከፍላለን። ከደረጃ 4 ስንጀምር ከቦታው ላይ የተሰራጨ ካንሰር ደረጃ 4 ነው። ስለዚህ የማህፀን ጫፍ ካንሰር ተጠቂዎች ሆነው ወደ ሌላ የሰውነት ክፍል ከተሰራጨ፣ ለምሳሌ ወደ ሳምባ ሊሆን ይችላል፣ ወደ ጉበት ሊሆን ይችላል፣ ከተሰራጨ ደረጃ 4 ነው የምንለው። ከደረጃ 1 እስከ ደረጃ 3 ያሉት ደግሞ እዛው ማህፀን ጫፍ ላይ ያሉትን የሰውነት አካላቶች ነክቷል አልነካም የሚለውን አይተን የምንወስነው ነው ማለት። ለምሳሌ ደረጃ 1 እዛው ማህፀን ጫፍ አካባቢ ብቻ ነው የሚገኘው። ደረጃ 2 ስንል ወደ ብቻ ከማህፀን ጫፍ ሌላ የሰውነት አካላቶችን ሲነካ ወደ ኩላሊት ሊሆን ይችላል። ከእንደገና ደግሞ የፊንጢጣን ሲነካ እንደ ደረጃ 3 እያለን እንከፋፈላቸዋለን። ከነዚህ በጣም የሚለየው ደረጃ 4 ነው፣ ወደ ሌላ ቦታ ሲሄድ ነው። ሌላውን ግን እዛው አካባቢ ባሉ structure ኦች አይተን ነው የምንከፋፍለው። ከደረጃ 1 እስከ ደረጃ 3 ያለው ማለት ነው።
እንደው በሀገራችን ምን ያህል አሳሳቢ ሆኗል? እንግዲህ በየአመቱ 5,000 ሴቶች በዚህ ጤና ችግር ይሞታሉ የሚል ነው የጤና ሚኒስቴር መረጃ እና አሳሳቢነቱ ምን ያህል እየጨመረ መጥቷል?
ያው እኛ በምንሰራበት OPD፣ እዚህ በጥቁር አንበሳ OPD አብዛኛው patient ኦቻችን ወይ የጡት ካንሰር ናቸው። ከዛ በመቀጠል የማህፀን ጫፍ ካንሰር ነው። ያው ሁለተኛ ደረጃ ላይ ነው የሚገኘው። ኢትዮጵያ ውስጥ ከ35 ሚሊዮን በላይ ለ cervical cancer ወይም ደግሞ ለማህፀን ጫፍ ካንሰር ተጋላጭ የሆኑ ሴቶች አሉ። ከነዛ ውስጥ ደግሞ ከ7500 በላይ case ኦችን እናገኛለን። ከነዛ ውስጥ ደግሞ ከ5000 በላይ ደግሞ ለሞት ይጋለጣሉ። ይሄ ማለት almost በቃ ከግማሽ percent በላይ የሆኑ ታካሚዎቻችን ለሞት ይጋለጣሉ ማለት ነው። ከሌሎች ሀገር ለምሳሌ ያደጉት ሀገራቶችን ስናይ በጣም በ cervical cancer like እንደ role model የምንጠቀማት አውስትራሊያ ለምሳሌ ብናይ ከ200 ያነሱ ሞት ነው ያለው በ cervical cancer ምክንያት ማለት ነው። እና ምን ያህል difference እንዳለ ያው እኛ ሀገር በጣም impact ኡ high እንደሆነ burden ኑም በጣም ብዙ እንደሆነ ነው ማለት ነው የኛ ሀገር ደረጃ የምናየው።
ዶክተር አክሊሉ እንደው መቼ ነው ሰዎች የሚመጡት ወደ ጥቁር አንበሳ ሆስፒታል? እንግዲህ የመጨረሻው የሀገራችን ሪፈራል ሆስፒታል ነው እና ከተለያዩ ክልሎች በጣም ብዙ ታማሚዎች ይመጣሉ እና እንደው በጊዜ የመምጣት ሁኔታዎች አሉ ወይስ በጣም አሳሳቢ ደረጃ ላይ ደርሰው ነው ሰዎች የሚመጡት?
እሺ፣ በመጀመሪያ እኛ ጋር የሚመጡት አብዛኞቹ ደረጃው ከፍ ካለ ከሶስተኛ ከአራተኛ ደረጃ በኋላ ነው። ብዙዎቹ ያው ምልክቶቹን ብንመለከት በደም መፍሰስ ነው የሚመጡት እና ደም መፍሰስ እንደ normal ወይም ደግሞ እንደ ደህና ነገር ወይም የወር አበባ ነው በሚል ግንዛቤ ስለሌላቸው ቶሎ ምርመራ አያደርጉም። ክትትሉም እኛ ጋር ቅድመ ምርመራውም ገና ብዙ የተስፋፋ ስላልሆነ ደረጃው ካደገ በኋላ ነው የሚመጡት እና ሶስተኛና አራተኛ ደረጃ ከሆነ በኋላ ነው 50-60% የሚሆኑት ደረጃው ካደገ በኋላ ነው የሚመጡት ማለት ነው።
በጣም አሳሳቢ ነው። በጣም እናመሰግናለን። እንቀጥላለን። አድማጮች፣ የተለያዩ ጥያቄዎች፣ አስተያየቶች ቢኖሯችሁ 0115 599151፣ 0115 53 60 06 እና 0115 53 60 08 የስልክ መስመሮቻችንን መጠቀም ትችላላችሁ። 8222 ላይም አጭር የጽሁፍ መልእክት ላኩልን። 0115 50 91 51፣ 0115 53 60 06 እና 0115 53 60 08 የስልክ መስመሮቻችን ናቸው። እናንተ እናስተናግዳለን። ከማህፀን በር ጫፍ ካንሰር ጋር እንግዲህ ስማቸው ከሚጠቀሱ የዓለማችን ሀገራት አካባቢ Sub-Saharan አፍሪካ አካባቢ ላይ ያሉ ሀገራት በጣም ይጠቀሳሉ። መካከለኛው አሜሪካ፣ ደቡብ ምዕራብ ኤዥያ አካባቢ ያሉ ሀገራትም እንደዚሁ በጣም ነው የሚጠቀሱት። ህንድ ስሟ በተደጋጋሚ ይነሳል። በየ7 ደቂቃው አንዲት ሴት ትሞታለች በማህፀን ጫፍ ካንሰር ምክንያት እየተባለ ነው የሚነገረው። በአመትም እንግዲህ ከ75,000 በላይ እንደማለት ነው። በዚህም እንግዲህ ህንድ ከዓለም 20 በመቶውን የማህፀን በር ጫፍ ካንሰር የሟቾች ቁጥር እንደምትይዝም ነው መረጃዎች የሚያመለክቱት። በ2020 የወጣ መረጃ የዓለም አንድ አምስተኛውን ቁጥር ትይዛለች ነው የሚለው። እንግዲህ በዚያውም አመት 1,023,907 ታማሚዎች ተገኝተዋል። 77,348 ሰዎችም በህንድ ሞተዋል። እንግዲህ ከዛ ጊዜ ጀምሮ ክትባት ላይ፣ ምርመራ ላይ፣ ሕክምና ላይ በጣም እየሰራች ነው። እንደ ህንድ ሌሎቹም ሀገራት ሁሉ እንዲሁ በተለይ እንደዚህ አይነት የሴቶች ቀን ምክንያት በማድረግ ግንዛቤ ማስጨበጥ ስራዎች ላይ በጣም በስፋት ይሰራሉ። ተከታይነት የምናስደምጣችሁ ጉዳይ ከዚሁ ከህንድ ጋር ተያያዥነት ያለውም ነው። የአንዲት ወደ ህንድ የተጓዘች አሜሪካዊ ሴት ታሪክ ነው የምናስደምጣችሁ። ይቺ ሴት እንግዲህ ሌዲ ጋንጋ ትባላለች። ሌዲ ጋጋ አይደለችም፣ ሌዲ ጋንጋ የሚል ተቀጥላ ስም ተሰጥቷታል። በስሟ በጣም ታዋቂ ፊልሞች ተሰርተውላታል። ፋውንዴሽን ተመስርቶላታል። ይቺ ሴት ከአሜሪካ ወደ ህንድ ድረስ ሄዳ ህንዶችን ለማስተማር ብዙ የሰራች ናት። እስቲ የእሷን ታሪክ አድምጠን ተመልሰን እንገናኝ። ዛት ያደገች፣ ወንዝ ትወድ እንደነበር የሚነገርላት ሴት ናት። ከ19 ዓመቷ ጀምሮ ወደ ህንድ መጓዝ ታዘወትር ነበር። ሚሼል የሶስት ልጆች እናትና የዓለማችን ድንቅ ሴት ያሰኛት አሳሳቢው የጤና ጉዳይ ነው። ለጤና ምርመራ ግድ የሌላት ሚሼል ከማህፀኗ ደም መፍሰስ እስኪገጥማት ድረስ ነገሩን ጉዳይ አላለችውም። ዘግይታ ወደ ሕክምና ስትሄድ ህመሟ የማህፀን በር ጫፍ ካንሰር እንደሆነና አራተኛው ወይም የከፋ ደረጃ ላይ መድረሱ ተነገራት። ይህ ለእሷና ለቤተሰቧ አስደንጋጭ ነበር። መዳን በሚችል፣ ስቃይን መቀነስ በሚያስችል ህመም መሞቷን እየጠበቀች መሆኗን ስታሰላስል ብትከርምም አንድ ነገር ማድረግ እንዳለባት ወሰነች። የማይሞከር ነገር ለማድረግ ቆርጣ ተነሳች። ዓለም ለማህፀን በር ጫፍ ካንሰር ትኩረት ይሰጥ ዘንድ ባህር ለማቋረጥ ወሰነች። በዓመት 75,000 ሴቶች መዳን እየቻሉ ወደሚሞቱባት ወደ ህንድ በማቅናት በህንድና ባንግላዴሽ ምድር የሚፈሰውን የጋንጋ ወንዝ።
በትክክል መረዳቷን ትገልጽ ነበር። መዳን በሚችል ህመም ቀድሞ ባለመመርመሬ ማድረግ የምችለው ይህንን ብቻ ነበር፣ ትኩረት በመሳብ ሌሎችን መለወጥ ስትልም ትናገር ነበር። ከህንድ ጉዞዋ 10 ወራት በኋላ ህመሟ ተባብሶ ይህችን ዓለም ተሰናበተች። የጋንጋ ወንዝ ቆይቷ ወደ ፊልም ተቀይሮ ከታሰበው 3 እጥፍ 150 ሺህ ዶላር ለማሰባሰብ ተቻለ። ፊልሙም በ50 ቋንቋዎች ለመተርጎም በቃ። የሚሼል ሴት ልጅ በጣም
መሬት ላራሹ ሳይታወጅ፣ መሰረተ ትምህርት ሳይበጅ፣ አፍሪካ በኢትዮጵያዊቷ ወርቅ ሳትፈካ፣ ኃያሉ አትሌት በልዑሉ ሳይተካ፣ ኤችአይቪም ኮቪድም ሳያንሰራሩ እኛ ነበርን በመንበሩ። ለግማሽ ክፍለ ዘመን የታመነ አገልግሎታችንን ለተቋደሳችሁ፣ በዚህ ኢትዮጵያዊ ቀዳሚ የግል ላቦራቶር እምነት ላሳደራችሁ ተቋማትና ወገኖቻችን ምስጋና ይድረሳችሁ። ከዘመን ጋር በዘመኑ በሕክምና ሙያ ለአስርተ ዓመታት በተካኑ በቅንነት፣ በታመነ አገልግሎት፣ በአርአያነት ለ24 ሰዓት ከሚዘልቅ የላቀ ትጋት ለደጆ በቀረቡ 12 በደረሱ ቅርንጫፎች ማገልገላችን ገና ይቀጥላል። እንኳን ለ50ኛ ዓመት ክብረ በዓላችን አደረሳችሁ። አርሾ ሜዲካል ላቦራቶሪስ በትውልድ የታመነ።
ተመልሰናል አድማጮች። የፕሮግራማችንን ስፖንሰር አርሾ ሜዲካል ላብራቶሪን እጅግ በጣም እናመሰግናለን። ዓለም አቀፍ እውቅና ባላቸው ተቋማት የጥራት ቁጥጥር የሚደረግለት አርሾ ጤናማ አፍሪካን ለምንመኘው ለኛ ይህንን ፕሮግራማችን ስፖንሰር አድርጓል። እናመሰግናለን። የበለጠ መረጃ ማግኘት ለምትፈልጉ 011668 65 14 ወይም 0903 94 99 99 በመደወል አርሾን ማግኘት ትችላላችሁ። ቀጥለናል። ዛሬ እንግዲህ ርዕሰ ጉዳያችን የማህፀን በር ጫፍ ካንሰር ነው። ቀደም ሲል አንድ ታሪክ አስደምጠናችኋል። ታሪኩ በራሱ በጣም አስተማሪ ነው። ስለዚህም ወደኛ መለስ እንበልና በእኛም ሀገር በዓለም አቀፍ ደረጃም ለማህፀን በር ጫፍ ካንሰር መነሻዎቹ ምንድን ናቸው፣ ምልክቶቹ ምንድን ናቸው ወደሚለው ጉዳይ እናመራለን። ዶክተር ኢክራምና ዶክተር አክሊሉ ከኛ ጋር ናቸው። በጣም እናመሰግናለን። መነሻውን እናስቀድም። ዶክተር አክሊሉ፣ ምንድን ነው መነሻው? በምን ይመጣል? እንዴት ይፈጠራል?
Okay፣ እንግዲህ መነሻውን የማህፀን በር ጫፍ ካንሰር ስንመለከት በዋናነት የሚያመጣው human papilloma virus የሚባል ኢንፌክሽን ነው። ቅድም አንቺም ስትገልጪው እንደነበረ አንዲት ሴት ግንኙነት ከጀመረች ጀምሮ ይሄ ቫይረስ የማግኘት እድሏ ከፍተኛ ነው። ከ70% በላይ ወይም ከ70% በላይ የሚሆኑት ኢንፌክሽን ያጋጥማቸዋል። ነገር ግን የሰውነታችን ይህን human papilloma virus የመከላከል አቅም ስላለው እስከ 90% የሚሆኑት በራሱ ይድናል እስከ 2 ዓመት እስከ 3 ዓመት ድረስ። 10% የሚቀሩት ደግሞ ኢንፌክሽኑ ሊቆይ ይችላል በተለያየ ምክንያት። ከዚህ ይሄ ኢንፌክሽን በተራዘመ ቁጥር እዛ ውስጥ ያሉት ወይም በማህፀን በር ላይ ያሉ ሴሎችን ወደ ካንሰር የመቀየር አቅም አለው። ስለዚህ ይሄ በዋናነት መነሻው human papilloma virus የሚባል ቫይረስ ነው። ሌላ አጋላጭ ምክንያቶች አሉ። ለምሳሌ ሲጋራ ማጨስ ሊሆን ይችላል።
ሌላ የአባላዘር በሽታዎች እንደ HIV ኤድስ ያሉ ህመሞች እነዚህ አጋላጭ ናቸው። ግን ከ99% የሚበልጠው የማህፀን በር ካንሰር ያላቸው ታካሚዎች ይሄ ቫይረስ ይገኝባቸዋል እና ይሄ ቫይረስ በዋናነት የሚያመጣው የማህፀን በር ካንሰርን እሱ ነው ማለት ነው። ምልክቶቹ እንግዲህ
ወደ ምልክቶቹ ከመምጣታችን በፊት ዶክተር ኢክራም፣ እንደው ተጋላጭ የሚባሉ ሴቶች አሉ የተለዩ፣ በአኗኗራቸውም ሊሆን ይችላል፣ ከቤተሰባቸው ከጤናም ጋር ከዘርም ጋር እንደ የተገናኙ ነገሮች ካሉ።
ያው ዶክተር እንደገለጸው የ human papilloma virus infection persistent የሚሆንበት ወይም ደግሞ የሚቆይበት ሁኔታ ላይ ሲሆን ነው ካንሰር የሚፈጠረው። ና የሰውነታችን የመከላከያ አቅም በራሱ ራሱን ያክማል። ግን ለምሳሌ የመከላከያ አቅማቸው የደከመ ታካሚዎቻችን እንደ HIV ታካሚዎች ካሉ ለ cervical cancer ያጋልጣቸዋል ማለት ነው። ስለዚህ በየትኛውም ሁኔታ የመከላከያ አቅማቸው የደከመ ሰዎች ካሉ ከመከላከያ አቅሙ አሪፍ ከሆነ ሰው አንጻር ለ cervical cancer ወይም ለማህፀን ጫፍ በር ካንሰር ተጋላጮች ይሆናሉ እንደዚህ አይነት ታካሚዎች ማለት ነው።
በአኗኗርስ ለምሳሌ በወሲብ ንግድ የሚተዳደሩ ሴቶች ይኖራሉ። ከአንድ ሰው በላይ ጋር ግንኙነት፣ የግብረ ስጋ ግንኙነት የሚፈጽሙ ሴቶች ይኖራሉ። እንደዚህስ የምንከፍላቸው አሉ ተጋላጭ ናቸው የምንላቸው?
ያው ለእነዚህ ነገራቶች ለምሳሌ human papilloma virus ከግብረ ስጋ ግንኙነት ጋር የተያያዘ ነው ቫይረሱ ማለት ነው። እና ስለዚህ ከአንድ በላይ የግንኙነት ጓደኛ ያላቸው፣ ቶሎ እድሜያቸው ቶሎ የግንኙነት ማድረግ የጀመሩ ሰዎች ለዚህ ይጋለጣሉ ማለት ነው። ይሄ ከ human papilloma virus ጋር የመጋለጥ እድላቸውን ስለሚጨምረው ነው እንደዚህ አይነት ታካሚዎቻችን more risk የሚኖራቸው ማለት ነው ለማህፀን ጫፍ ካንሰር።
ዶክተር፣ እንደው የ human papilloma virus ከHIV ቫይረስ ጋር የሚመሳሰል ነገር አለው ነው እንደው በተላላፊነቱን ብቻ ነው የምናቀራርበው?
የቫይረስ ብዙ አይነት ዝርያዎች አሉ። Human papilloma virus የሚባለው ያው እኛ በሕክምና DNA፣ RNA ቫይረሶች እያልን እንከፋፈላቸዋለን እና human papilloma virus DNA ያለው ቫይረስ ነው። ከHIV ቫይረስ ጋር እንትን የላቸውም፣ አንድ አይነት አይደሉም። ዝርያቸው የተለየ ዝርያ ነው። እንዲሁም ደግሞ human papilloma virus በራሱ ብዙ አይነት ዝርያዎች አሉ። ለካንሰር የሚያጋልጡና የማያጋልጡ ዝርያዎች አሉት ራሱ human papilloma virus። ክትባቱም የሚገናኘው ከዛ ጋር ነውና የተለያዩ እንትኖች ናቸው።
ብዙ ጊዜ ያው በወሲብ የሚተላለፉ ተብሎ ከሚገለጹት መካከል እንደ አንዱም ተደርጎ ይጠቀሳልና ለማህፀን በር ጫፍ ካንሰር በጣም አጋላጭ መሆኑም ነው የሚጠቀሰው። ለዚህም ነው እንግዲህ ከ14 ዓመት በላይ ያሉ ልጆችን በየትምህርት ቤቱ አሁን በዘመቻም ክትባቶች እየተሰጡ የሚገኙት። ወደ ምልክቶቹ እንሻገር። ምልክቶቹ ምንድን ናቸው? አንዲት ሴት ምን ስታይ ነው ወደ ሕክምና ተቋማት መምጣት ያለባት?
Okay፣ ምልክቶቹ ብዙ ጊዜ የማህፀን በር ጫፍ ካንሰር ደረጃው ከፍ እስኪል ድረስ ምልክት አያሳይም። ምልክት ካሳየ ደግሞ የሚያሳየው ደም መፍሰስ፣ የወር አበባ ባልመጣበት ሰዓት ወይም ደግሞ የወር አበባ ነው ብላ በማታስብበት ሰዓት በመሀል አቋርጦ ሊመጣ ይችላል። ስለዚህ ትክክለኛ ባልሆነ መልኩ ደም መፍሰስ፣ ለረጅም ሰዓት መፍሰስ፣ ከግንኙነት በኋላ መፍሰስ፣ እንዲሁም ደግሞ ህመም ከግንኙነት በኋላ ሊሆን ይችላል። እንዲሁ ህመም ሊሰማት ይችላል። ደረጃው እያደገ ሲሄድ ደግሞ የሽንት ቱቦ ኢንፌክሽን ሊያጋጥማቸው ይችላል። እንዲሁም ደግሞ ወደ ሌሎች የሰውነት ክፍሎች ካደገ በኋላ ወደ ኩላሊት እንዲሁም ደግሞ ወደ ሳምባ፣ ወደ ጉበት ሲሄድ ኩላሊት ላይ የማጣራት አቅምን ይቀንሳል። ስለዚህ ሰውነት ማበጥ ሊሆን ይችላል። ወደ ሳምባ ሲሄድም እንደዚሁ ሳል ሊኖራቸው ይችላል። ነገር ግን ወደ እነዚህ ከመሰራጨቱ በፊት ደም መፍሰስ፣ ሽታ ያለው ወይም ደግሞ ጠረን ያለው የማህፀን ፈሳሽ ሊኖራቸው ይችላል።
ዶክተር፣ የምትጨምሪው ያለሽ እዚህ ላይ? ምልክቶቹ ላይ ብዙ ሰዎች እንግዲህ ወደ ሕክምና ተቋም መቼ መሄድ አለብን፣ የትኛው ነው? አንዳንዴ እንደው ነገሮች ሲሰሙም ምልክቱ የታየ ሁሉ የሚመስላቸው ሴቶች አሉ። አንድ ጉዳይ ላይ ትኩረት ሰጥተን ስንሰማ ወይም ሲነገር በምናደምጥበት ጊዜ እኔም ታምሜ ይሆን የሚሉ ስጋቶች ይኖራሉ እና ሴቶች የማህፀን በር ጫፍ ካንሰር ሊሆን ይችላል ብለው የሚገምቱት ዶክተር ከጠቀሱት ወይም ሽታ ያለው ከማህፀን የሚወጣ ፈሳሽ ይሆናል፣ እነዚህ ከደም ጋር የተገናኙ ነገሮች ይኖራሉና ምናልባትም ደም ሲባል ብዙ ሴቶች ከወር አበባ ጋርም ሊያገናኙት ይችላሉና መቼ የሚለውንም በደንብ ብታብራሪልን።
ማለት ያው እነዚህም ፈሳሽም ቢሆን ከሴት ልጅ ማህፀን የሚወጡ ፈሳሾች አሉ፣ normal የሆነ pathology ያልሆነ ማለት ነው። እና በአጠቃላይ ግን ከ normal ጊዜው የተለየ ነገር ካየን፣ ፈሳሽም የተለየ ፈሳሽ ካለ፣ የወር አበባም ከወር አበባ የተለየ ነገር ካለ ቅርብ ወዳለ ጤና ጣቢያ መሄዱ ጥሩ ይሆናል። የማህፀን ጫፍ ካንሰር ባይሆንም ሌላ አይነት ቅድም እንደነገርኩሽ ኢንፌክሽኖች ሊሆኑ ስለሚችሉ እነሱን መታከም ስላለባቸው ሌላ መጀመሪያ normally ከነበረን ለየት ያለ ነገር ካለ፣ ለየት ያለ ፈሳሽ ካለ፣ ለየት ያለ ደም ካለ ሁል ጊዜ ቅርብ ወዳለ ጤና ጣቢያ መሄዱ ተመራጭ ይሆናል።
እንግዲህ ብዙ ጊዜ ለየት ያሉ ነገሮች ሲሰሙን አሁን የጡት ካንሰርም ላይ ባለፈው ሳምንት ስንነጋገር ነበር። ለየት ያሉ ነገሮች ሲኖሩ ቶሎ መሄዱ ጥሩ ነው። ከዛ ውጭ ደግሞ ሁልጊዜም አስበን የጡታችንን ጤና፣ የማህፀን ጤናችንን አስበን፣ የኩላሊታችንን፣ ስኳራችንን አስበን ወደ ጤና ተቋማት ሄዶ በአመት ቢያንስ አንድ ጊዜ check ማድረግ መልካም ነው ተብሎ ይነገራል። ግን ለዚህ ለማህፀን ጫፍ ካንሰር በምን ያህል ጊዜ አንዲት ሴት ብትታይ መልካም ይሆናል? እንደ ምርመራ ለማድረግ በስንት ጊዜ? ለምሳሌ ስኳራችንን በአመት አንዴ ብንታይ፣ ደም ግፊታችንን ለየት ያለ ሁኔታ ከሌለ እንደው በአመት አንዴ check ብናደርግ የጤና አጠቃላይ ምርመራ እንላለን እና ለዚህ ለማህፀን በር ጫፍ ካንሰርስ እንደው ሴቶች እንዴት check ማድረግ ይችላሉ?
የዓለም የጤና ድርጅት የራሱ የሆነ schedule እንትን ጊዜ እንትን አለው። አንዲት ሴት መቼ ወደ ሕክምና ሄዳ ቅድመ ምርመራዎች ማድረግ አለባት የሚለውና በአመት በየ3 አመቱ መቼ መጀመር አለበት የሚለውን ከ21 አመት ጀምሮ ወይም ደግሞ ግንኙነት ከጀመረች ከ3 አመት ጀምሮ በየ3 አመቱ እስከ 29 እስከ 30 አመት፣ ከ30 አመት ደግሞ እስከ 65 አመት ድረስ በየ5 አመቱ ክትትል ብታደርግ ወይም ደግሞ ምርመራ የቅድመ ምርመራ ብታደርግ ይመከራል። በእኛ ሀገር ስንመጣ ከ30 አመት ጀምሮ እስከ 45 ባለው እድሜ በየ3 አመቱ ክትትል እንዲያደርጉና የቅድመ ምርመራ እንዲያደርጉ እንመክራለን። ካለን የገቢ የሎጂስቲክ ወይም ደግሞ የምርመራ facility ዎች አንጻር ከ30 ጀምሮ ይመከራል።
መልካም ዶክተር፣ እንደው ምርመራው ላይ ብዙ ሰዎች፣ ብዙ ሴቶች እንዴት ነው የሚመረመረውና እንደው ለሴቶችስ ምቹ ነው ወይ ምርመራው የሚል ነገር ብዙ ሴቶች ይጠይቃሉና ዶክተር አክሊሉ።
Okay፣ ምርመራው የቅድመ ካንሰር ምርመራው ቀላል፣ ያው ቦታው ትንሽ ሊያስቸግር ይችላል። ሴቶች ምልክቱንም ጭምር መፍረት ሊሆን ይችላል፣ ላይናገሩ ስለሚችሉ፣ እንዲሁም ደግሞ ደፍሮ ምርመራ ማድረግም ሊፈሩ ይችላሉ። ነገር ግን ምርመራው ህመም የለውም፣ ህመም አይሰማም። ምንድን ነው የሚደረገው? የማህፀን በር ጫፍ ላይ የተለያዩ ኬሚካሎችን በመንትን በማድረግ በመቀባት color ኡን በማየት እንዲሁም ደግሞ ቫይረሱ አለ ወይ የለውም የሚለውን ነው ደም ምርመራ የሚሰራው ማለት ነው። ማህፀን ጫፍ ላይና የቫይረሱን ምርመራ የምናደርገውና ከባድ ምርመራ አይደለም፣ ቀላል ምርመራ ነው።
አሁን አሁን እንደውም ቀለል ያሉ ከማህፀን ጫፍ ፈሳሽ በመውሰድ ብቻም የሚደረጉ ምርመራዎችም ወደ ሀገራችንም እየመጡ ነው። ስለዚህ ከከፋው ስቃይ ይሄ ይሻላል፣ ቀድሞ መመርመሩ መልካም ነው። ምክንያቱም ህመሙ በጣም አሰቃይ ነው፣ ሕክምናው ከባድ ነው። ከነዚህ ይልቅ ግን አስቀድሞ አውቆ በጊዜ ማከሙ መልካም እንደሆነ ይነገራል። አሁን ለአድማጮቻችን ጥያቄ የምናቀርብበትና የሚመልሱበት ሰዓት ነው። የመጀመሪያው ጥያቄያችን ምንድን ነው? የማህፀን በር ጫፍ ካንሰር በምን ይመጣል የሚል ነው። ሁለተኛው ደግሞ ምልክቶቹ ምንድን ናቸው የሚሉ ነው። ሴቶች በተለይ ቢመልሱ ይበረታታሉ። መልሱና እንሸልማችኋለን። 0115 50 91 51፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ መልሳችሁ መስጠት ትችላላችሁ። ቀደም ሲል ከዶክተር ኢክራም ጋር ከዶክተር አክሊሉ ጋር እያነሳን ነበረ። የማህፀን በር ጫፍ ካንሰር human papilloma virus በሚባል ቫይረስ አማካኝነት ይመጣል፣ ይተላለፋል። ከዛ ውጭ ደግሞ በምልክቶቹን በተመለከተም የተነሱ አሉ። እንግዲህ ለየት ያለ ፈሳሽ ከማህፀን መውጣት ሽታ ያለው ሊሆን ይችላል። እንዲሁም ደግሞ ከግንኙነት በኋላ ደም መፍሰስ ሊኖር ይችላል። ወይም ደግሞ ባልተለመደ ሁኔታ ደም መፍሰስ ከማህፀን ሲያጋጥም እነዚህ ምልክቶቹ እንደሆኑ ዶክተር ገልጸውልናል። እንግዲህ ከዚህ በላይ መልስ መናገር የለም፣ ለአድማጮች እየደወላችሁ መልሱና እንሸልማችሁ ብለናል። ዋናው ነገር አድማጮች ስለዚህ ጉዳይ እንዲገነዘቡ ስለምንፈልግም፣ እንዲያሰላስሉትም፣ ከሌሎች ጋር እንዲመካከሩበትም ስለምንፈልግም ጭምር ነው። እነሱም መልሰው እንዲነግሩንም ስለምንፈልግ ነው። 0115509151፣ 0115536006 እና 0115536008 የስልክ መስመሮቻችን ናቸው። የማህፀን በር ጫፍ ካንሰር ላይ ዛሬ ቆይታችን አድርገናል። ዓለም አቀፍ የሴቶችን ቀን ምክንያት በማድረግ ነው። በርቺ፣ ስሪ፣ ጠንክሪ ከሚለው ሴቶችን የሚያበረታቱ መሪ ቃሎች በተጨማሪ ዋናው ጤና ነውና ጤናሽን ጠብቂ፣ ተመርመሪ እንላለን። ማስታወቂያ ሰምተን እንመለስ።
መሬት ላራሹ ሳይታወጅ፣ መሰረተ ትምህርት ሳይበጅ፣ አፍሪካ በኢትዮጵያዊቷ ወርቅ ሳትፈካ፣ ኃያሉ አትሌት በልዑሉ ሳይተካ፣ ኤችአይቪም ኮቪድም ሳያንሰራሩ እኛ ነበርን በመንበሩ። ለግማሽ ክፍለ ዘመን የታመነ አገልግሎታችንን ለተቋደሳችሁ፣ በዚህ ኢትዮጵያዊ ቀዳሚ የግል ላቦራቶሪ እምነት ላሳደራችሁ ተቋማትና ወገኖቻችን ምስጋና ይድረሳችሁ። ከዘመን ጋር በዘመኑ በሕክምና ሙያ ለአስርተ ዓመታት በተካኑ በቅንነት፣ በታመነ አገልግሎት፣ በአርአያነት ለ24 ሰዓት ከሚዘልቅ የላቀ ትጋት ለደጆ በቀረቡ 12 በደረሱ ቅርንጫፎች ማገልገላችን ገና ይቀጥላል። እንኳን ለ50ኛ ዓመት ክብረ በዓላችን አደረሳችሁ። አርሾ ሜዲካል ላቦራቶሪስ በትውልድ የታመነ።
የፕሮግራማችን ስፖንሰር አርሾ ሜዲካል ላቦራቶሪን እጅግ በጣም እናመሰግናለን። ከኛ ጋር ስላለ እናመሰግናለን። አርሾ የሕክምና ላቦራቶሪ ፈርቀዳጅ በትውልድ የታመነ ነው። 4 ኪሎ አካባቢ አራዳ ክፍለ ከተማ ጀርባ አዲስ ህንጻ አስገንብቶ በዘመናዊ መሳሪያዎች ተደራጅቶ ስራውን ጀምሯል። 24 ሰዓት አገልግሎትም ይሰጣል። እናመሰግናለን በጣም። የዛሬ ርዕሰ ጉዳያችን የማህፀን በር ጫፍ ካንሰር ነው። ከማህፀን ላይ የሚያጋጥሙ የጤና ችግሮች ምንድን ናቸው ከሚለው ጀምሮ ምንነቱን፣ አይነቶቹን፣ በኢትዮጵያ በጣም ብዙ ሰዎች እየተጎዱበት እንደሆነ ገልጸናል። መነሻው ምንድን ነው፣ ምልክቶቹ ምንድን ናቸው የሚለውን ሁሉ ስናብራራ ቆይተናል። ስለ ምርመራውም እንግዲህ አንዳንድ ነገሮችን አንስተናል። ምርመራው እንደው የት የት አካባቢ ይገኛል፣ ጤና ጣቢያ ብትሄድ አንዲት ሴት መመርመር ትችላለች ወይ የሚለውን ደግሞ እናንሳ እስቲ ዶክተር። የትኛውም ቦታ ላይ ይገኛል ነው? የተወሰኑ አሉ፣ እንደ ቸርችል ጤና ጣቢያ አዲስ አበባ ላይ ላሉ አድማጮች ለምሳሌ ጥቁር አንበሳም ጳውሎስም እንዲህ እንዲህ አይነት አካባቢዎች አሉ ሕክምናውም ተያይዞ የሚሰጥባቸው። እነዚህም መጥቀስ እንችላለን አይደል?
አዎ፣ እነዚህን መጥቀስ እንችላለን። ያው ይሄ ቅድም ያልኩት ምርመራ ብዙ ቦታዎች ላይ ጤና ጣቢያዎች ላይ ራሱ ስልጠና ተሰጥቶ እየተሰራ ነው። ስለዚህ ብዙ ቦታዎች ላይ አለ ማለት እንችላለን።
መልካም። ያው እንግዲህ በእኛ ባህል አስተዳደጋችንም ነው፣ ሴቶች በተለይ ሰውነታቸውን አጋልጠው ለእንደዚህ አይነት ምርመራዎች ማድረግ ፍርሃቶች አሉ። ነገር ግን ትክክለኛው ነገር እሱ ነው። ምንም ያው አሁን ስንወልድም እኮ አንዳንዴ ለመውለድም እንፈራለን ሰውነታችንን ማጋለጥ፣ ነገር ግን የማይቀር ነገር ነው። ከዛ ደግሞ የሚሻለው ነገር በየትኛውም ሁኔታ መመርመር ያለበትን አካል ተመርምሮ ሕክምናዎቹን መውሰድ ነው። ምክንያቱም ቅድም ዶክተር ኢክራም እንደገለጽሽልን እያደገ ከመጣ፣ ደረጃዎቹ ከፍ እያሉ ከመጡ፣ ቅድምም ባለ ታሪካችን እንደነገረችን የከፋ ደረጃ ላይ ሲደርስ ማዳንም የማይቻልበት ይሆናልና አስቸጋሪ ነው። እንደው ግን መከላከል ይቻላል ወይ? እንዴት እንከላከለው? መከላከል የሚቻል ነው ወይ የማህፀን በር ጫፍ ካንሰር? ከሌሎቹ ካንሰሮችስ እንደው ለየት ያለ ነገር አለው ወይ ዶክተር?
እሺ፣ ማለት ማህፀን ጫፍ ካንሰር እስካሁን እንዳወራነው በ human papilloma virus ነው የሚመጣው ብለን ነው እያወራን ያለ ነው። እና ስለዚህ human papilloma virus ን መከላከል cervical cancer ን ለመከላከል ትልቅ step ይሆነናል ማለት ነው። ስለዚህ አሁን እንደ international ም ደረጃ በሀገራችንም ደረጃ የ human papilloma virus vaccination ወይም ክትባት ይሰጣል። ስለዚህ human papilloma virus ን መከላከል cornerstone ስለሆነ ሁሉም ሰው ስለ human papilloma virus ክትባት ጥሩ አመለካከት ኖሮት በጥሩ ሊቀበል ይገባል። እና ብዙ ጊዜ እንደዚህ human papilloma virus ክትባት ሲባል መካንነት ጋር ተያይዞ የተለያየ ነገር ያመጣል፣ side effect ኦቹ ብዙ ናቸው በሚል፣ እኔም ከ personally ከገጠመኝ ነገር ማለት ነው በሚሉ አብዛኛው ሰው አይከተብም። ግን እንደዚህ መሆን የለበትም። ቅድሚያ መጠንቀቅ እየቻልን፣ ቅድሚያ መከላከል እየቻልን በኋላ ወደ ሕክምና መዳን የማይደርስበት ደረጃ ከመድረሳችን በፊት ክትባቱን መውሰድ ያስፈልጋል ማለት ነው። ስለዚህ ዋነኛው የመከላከያው ዘዴ የሚሆነው ክትባቱን መከተብ ነው ማለት ነው፣ የ human papilloma virus vaccination የምንለው። በተጨማሪ ቅድም ያወራናቸውን አጋላጭ ነገራቶች ያልናቸውን ከአንድ በላይ የትዳር ወይም ጓደኛ መኖር፣ እነዚህ መቀነስ ያስፈልጋል። የኤችአይቪ ደግሞ ታካሚዎች የተለየ screening guideline አላቸው። እነሱ በተለይ ያው ከሌላው ሰው በተጨማሪ ከሌላው ሰው በተለየ ፈሳሽ ካለ፣ ደም ካለ በደንብ ማወቅ ይኖርባቸዋል። ወደ ሕክምና ቦታም ቶሎ መምጣት ይኖርባቸዋል ማለት ነው። እነዚህ ናቸው preventive።
ዶክተር አክሊሉ፣ እንደው እዚህ ላይ ቀደምም ከተጋላጭ የህብረተሰብ ክፍሎች ጋር አያይዘን ስናነሳ ነበረ። በተፈጥሯችን በኑሮ ዘያችን አልኮል መጠጥ አብዝተው የሚጠጡ ሰዎች፣ ሲጋራ የሚያጨሱ ሰዎች፣ ሌሎችንም ሲጋራም ብቻ ሳይሆን እነዚህ የኒኮቲን ነገሮችን የሚያጨሱ ሰዎች፣ ሺሻው ምኑም ምኑም ሊሆን ይችላል፣ በሽታ የመከላከል አቅምን ይቀንሳል። እራሱም ደግሞ ሰው መቼም በጣም አብዝቶ የሚጠጣ ከሆነ፣ የሚሰክር ከሆነ ልቅ ወደሆነ ግብረ ስጋ ግንኙነት መሄዱ ገፋፊ አንድ ምክንያት ነውና እነዚህ ነገሮችም ይኖራሉ። እና ከነዚህ አንጻር እስከ life style ኣችን አንጻር እንዴት አድርገን መከላከል እንችላለን?
እንግዲህ እንደዚህ ያላቸው ለምሳሌ clearly ወይም በግልጽ ለምሳሌ HIV ኤድስ ታካሚዎች ቅድም ያልነው በየ3 አመት ያልነው ምርመራ ወይም ደግሞ ከ30 አመት በኋላ በየ5 አመት የተባለው HIV infection ለሌለባቸው ታካሚዎች እንትኖች ነው፣ ሰዎች ነው። HIV ያለባቸው ደግሞ ጥብቅ ክትትል ይፈልጋሉ። በየአመቱ ነው ቅድመ ምርመራ መደረግ ያለበት። በየአመቱ ቅድመ ምርመራው ቢደረግ ይመከራል። ከዛ ከ3 አመት በኋላ ምርመራ አድርገን normal ከሆነ በየ3 አመቱ ይደረግላቸዋል። ስለዚህ የተሻለ የበለጠ ክትትል ይፈልጋሉ እነሱ። ሲጋራ ማጨስ እንዳልነው ሲጋራ በዋናነት ጥናቶች የሚያሳዩት ሲጋራ ማጨስን ነው። ሲጋራ ማጨስ ቫይረሱን የሰውነታችን አቅም፣ የሰውነት በሽታ መከላከል አቅማችንን ስለሚቀንሱ ቫይረሱን ቶሎ መዳን አይችልም። ስለዚህ እንዲቀጥል ያደርገዋል። ያ ደግሞ ካንሰር እንዲመጣ ያደርጋል። እና እነዚህ ነገሮች ማስወገድ፣ አንድ ጊዜ እንደዚህ አባለዘር በሽታ በዋናነት HIV ኤድስ ያላቸው ታካሚዎች ደግሞ ጥብቅ ክትትል ማድረግ ነው። በተጨማሪ ለመጨመር ያክል መከላከል ይቻላል ወይ? አዎ ይቻላል። በምን በምን? ቅድመ ምርመራ በማድረግ፣ ክትባት በመውሰድ፣ ቅድመ ምርመራ ቅድም እንዳልነው በተያዘለት ጊዜ እንደዚህ በየ3 አመቱ በየ5 አመቱ ተጋላጭ የሆኑ ሰዎችን ምርመራ በማድረግ እነዚህ ናቸው።
እንግዲህ የምናገኛቸው እጃችን ላይ የሆኑ እድሎች አሉ። ለምሳሌ ክትባት አሁን ሰሞኑን በዘመቻ መልክ የተለያዩ ሁሉም ክልሎች ላይ ነው እንግዲህ ዘንድሮ እንደውም በልዩ ሁኔታ እየተሰጠ የሚገኘውና በጣም ቁጥሩም ከፍ ብሏል። ከ1.5 በላይ ልጃገረዶችን ለመክተብ ነው እንቅስቃሴ እየተደረገ የሚገኘው። በጣም ጥሩ ነው። ወላጆች ለዚህ እንግዲህ ለልጆቻቸው ጤና ትኩረት ሰጥተው እንዲያስከትቡ በዚህ አጋጣሚ እኛም መልእክታችንን እናስተላልፋለን። ከክትባት ጋር ተያይዞ እንግዲህ ዓለም ትልቅ ደረጃ ላይ ደርሷል። እንደውም አንዳንድ ሀገራት ላይ አንዳንድ ጥናቶችን አይቼ ነበረ። ክትባቱ ለወንድ ልጆችን ቢሰጥ አንደኛ ከግንዛቤ አኳያ በጣም ብዙ ጥሩ ነገሮች ይኖሩታል። ሁለተኛ ውጤታማ የሆኑ ሀገራትም አሉ። የተወሰኑ ከተሞችን መርጠው ወንድም ሴትም ልጆቻቸው ላይ ክትባቱን አድርገው የተሻለ ውጤት ብዙ ሴቶች የተከተቡበትና ብዙ ከዚህ ህመም ብዙ ዜጎችን መጠበቅ የቻሉ ሀገራትም እንደ ምሳሌ የሚጠቀሱ እንደ ፊንላንድ አይነት ሀገሮች አሉና ወደፊት እንግዲህ አቅም በጣም ከፍ እያለ ሲመጣ የማዳረስ አቅምንም ይፈልጋል። ሁሉንም ህዝብ ክትባት ይሰጥ ቢባል አቅሙም ላይኖር ይችላል እንደኛ ባሉ ሀገራትና ግን ሰው ይህ ነገር መልካም መሆኑን ተገንዝቦ ለልጆቹ ጤና ለወደፊት ህይወት።
ታቸው መልካምነት ሊያስከትብ ይገባል የሚሉ መልእክቶች ከጤና ሚኒስቴርም እየተላለፉ ነው የሚገኙት። ሕክምናው ያው አስቸጋሪ፣ የጨረር ሕክምና አስቸጋሪ ነው። እናንተ እንደውም እዚህ ላይም እየሰራችሁ እንደመሆኑ ምን ይመስላል ግን አንዲት ሴት በማህጸን በር ጫፍ ካንሰር ታማ ስትመጣ የሚደረጉላት ሕክምናዎች ምን ምንድን ናቸው? ዶክተር ኢክራም።
እሺ፣ ያው የተለያዩ ምርመራዎችን ካረግን በኋላ ያው ደረጃውን ነው መጀመሪያ የምንለየው። ስለዚህ ደረጃ 1 ከሆኑ አብዛኛውን ጊዜ ሕክምናው የሚሆነው በቀዶ ጥገና ነው። የቀዶ ጥገናውን ውጤት አይተን ጨረር ያስፈልገዋል አያስፈልገው የሚለው የምንወስነው ያው ከቀዶ ጥገና በኋላ ነው። ከደረጃ 2፣ ደረጃ 2 እና ደረጃ 3 ያሉ ታካሚዎችን ግን ያው በጨረር ነው የምናክማቸው። ደረጃ 4 ላይ ያሉ ደግሞ እንደ ለምሳሌ በጣም ከፍተኛ የሆነ ደም ካለ ደሙን ለማቆም፣ ወደ አጥንታቸው ተሰራጭቶ ከሆነ ህመምን ለመቀነስ አንዳንዴ ጨረር እንሰጣለን፣ palliative RT የምንለው ማለት ነው። ለደረጃ 2ና ደረጃ 3 ላይ ላሉ ታካሚዎች ግን ሕክምና የሚሆነው የጨረር ሕክምና ነው።
ዶክተር አክሊሉ የሚጨምሩት አለ ሕክምናው ላይ?
ያው ተመሳሳይ ነው። ምንድነው ህክምናዎቹ በጨረር ሊሆን ይችላል፣ በኬሞቴራፒ ሊሆን ይችላል፣ ወይም ደግሞ በኦፕሬሽን ወይም surgery የምንለው ቀዶ ህክምና ሊሆን ይችላል። ይህን እንትን የሚያደርጉት ደረጃዎቹ ናቸው። ለደረጃ 1 surgery ይመከራል። ለደረጃ 2 3 ጨረርና chemo በአንድ ላይ ይመከራል። ደረጃ 4ም ጨረር ሊሰጥ ይችላል። የሚሰጥበት ሁኔታ አለ። ከማህፀን በር አልፎ ብዙ ቦታዎችን ሲያዳርስ ደግሞ chemo ብቻ ይሰጣል እና ከዚህ በተጨማሪ ደግሞ ሕክምናው ስቃይን ለመቀነስ፣ ደረጃው በጨመረ ቁጥር ስቃይን ለመቀነስ ማስታገሻ ሊያስፈልግ ይችላል። ታካሚዎች ደግሞ አእምሮ፣ ስነ ልቦና ጉዳት ስለሚደርስባቸው እሱንም ደግሞ ማከም ያስፈልጋል። ከዚህ ጋር ተያይዞ ማለት ነው።
እንደው ደረጃው ከፍ እያለ ሲመጣ ሌሎች የሰውነት አካሎቻችንን ይጎዳልና የትኞቹ የሰውነት አካሎች ናቸው ቀድመው ጉዳት የሚደርስባቸው፣ ወደ ህመሙ የሚሰራጭባቸው?
Okay፣ ያው ለማህፀን በር መጀመሪያ የሚጎዱት ለማህፀን በር ቅርብ የሆኑ የሰውነት ክፍሎች ናቸው። ለምሳሌ እንደ የሽንት ቧንቧ እንትኖች ከረጢቶች ሊሆን ይችላል፣ የሽንት ቧንቧ ሊሆን ይችላል። ከዛ ከፍ ሲል ወደ ኋላ ደግሞ አንጀት ክፍሎችን ሊሆን ይችላል። እንዲሁም ደግሞ ንፍፊት የምንለው ወደዛ ሊሆን ይችላል። እንዲሁም ደግሞ ከፍ ሲል ወደ ኩላሊት እና ከዛ ካለፈ ተሰራጨ የምንለው ወደ ሳምባ እና ወደ ጉበት ነው። መጀመሪያ ግን የሚያጠቃው አካባቢው ላይ ያሉትን፣ እድገቱ ወደ ጎን ወደ ላይ ስለሆነ እዚህ አካባቢ ያሉትን ነው የሚያጠቃው።
መልካም ዶክተር ኢክራም፣ የማህፀን በር ጫፍ ካንሰር አንዲት ሴት ቢገኝባት ማህፀን በዋናነት ያው የመራቢያ አካል እንደመሆኑ ልጅ መውለድ ነው የሚታሰበው አይደል? የሚያውካቸው ነገሮች ምንድን ናቸው? ለምሳሌ ከወሊድ ጋር በተገናኘ የትኛው ደረጃ ላይ ሆና ነው መውለድ የሚያዳግታት? ከዛ ውጭ ደግሞ ያው ማህፀን አካባቢ ላይ ሽንት የሚወገድበትም አካል እንደመሆኑ እዚህ ላይስ እንደው የሚፈጥረው ጉዳት አለ?
ለምሳሌ የመጀመሪያ ደረጃ ካንሰር ያለባቸው ታካሚዎች ቀዶ ጥገናው የሚሆነው ሙሉ ለሙሉ ማህጸናቸውን በቀዶ ጥገና ማውጣት ነው። ስለ ሙሉ ለሙሉ ደግሞ በቀዶ ጥገና ማህጸን ከወጣ ያው መውለድ ሊከብድ ይችላል። ሁለተኛ ደግሞ ያው ጨረርም ከወሰዱ በኋላ ጨረሩ ማህጸን አካባቢም ብቻ ሳይሆን ovary ወይም ደግሞ በአማርኛ
የዘር ፍሬ የሚመረትበት፣ የሴት ልጅ የዘር ፍሬ የሚመረትበት
ጨረሩ እሱንም ስለሚነካ በጨረሩ ምክንያት እሱም ሊደክም ይችላል። ስለዚህ ያው ከሕክምናው በኋላ የመውለድ እድላቸው በጣም ዝቅተኛ ነው የሚሆነው። Surgery ከተደረገ ደግሞ ሙሉ ለሙሉ በቀዶ ጥገና ስለሚወጣ ማህፀን የሚለው ነገር አይኖረንም ማለት ነው።
ያው ከሽንት ጋር የሚገናኝ ዶክተር?
አንዳንድ ጊዜ ምንድነው ደረጃ አንድም ተብሎ ክፍፍሎች አሉት። የመጀመሪያው ገና እንደው በሴንቲሜትር በሚሊሜትር ብንለካ ከ5 ሚሊሜትር በታች የሆኑ ታካሚዎች አንዳንድ ጊዜ ጭራሽ ልጅ ኖሯቸው የማያውቁ ይሆናሉ እና risk ኡንም ወስደን በደንብ counsel ወይም ደግሞ ምክር አገልግሎት ሰጥተን እርጉዝ ከሆኑ በተለይ ልንጠብቅ እንችላለን። የማህፀኗን ትንሽዬዋን part ብቻ ካንሰሩ ያለበትን አውጥቶ ልክ ከወለደች በኋላ ቶሎ ለመስራት እንገደዳለን። አንዳንድ ጊዜ ልጅ ሳይኖራቸው እንዳይኖሩ፣ እንዳያልፉ ማለት ነው፣ ዘር መተካት ስላለባቸው። ነገር ግን ይህንም እንትን የሚያደርገው ቅድም ወዳልነው ይመልሰናል። ቅድመ ምርመራ የሚደረግ ከሆነ ነው እነዚህ ደረጃዎች ቶሎ የሚያገኘት የሚችሉት። ቅድመ ምርመራ የማይደረግ ከሆነ ብዙዎቹ እንዳልነው ደረጃው ካደገ በኋላ ስለሆነ ማህፀን ይወጣል። ማህፀን ከወጣ ደግሞ ያው ባደጉት ሀገራቶች ላይ ዘር ፍሬ በማስቀመጥ፣ እንቁላል በማስቀመጥ ሌላ ነገር ይሞከራል። እኛ ሀገር ግን እሱን
ልጅ መውለድ አስቸጋሪ ይሆናል። ከዛ በኋላ ከሽንት ጋርስ የሚገናኝ ነገር አለው?
ከሽንት ጋር ተያይዞ ያው ደረጃ 3 ከደረሰን በኋላ አንዳንዴ የኩላሊታችንን የማጣራት አቅም ሙሉ ለሙሉ ሊያሳጣ ይችላል። ከሱ ጋር ተያይዞ የምናደርጋቸው ሕክምናዎች ይኖራሉ። በሽንት